በቀጠሯችን መሰረት ተገናኝተናል። በክፍል 3 ፕሮግራማችን የአዲስ ዓመት ስንቆች በሚል ሀሳብ ከጋሽ ንጉሴ ቡልቻ ጋር ቆይታ እናደርጋለን። መልካም ቆይታ ይሆንላችሁ። እነኚህን ነገሮች ስናይ እነኚህን ነገሮች ማየት ጥሩ ነው። ሌላ ምን አይነት ጥበቦችስ ብንጠቀም ጥሩ ነው? አንዳንዴ ይሄ በራስ ማየት ሂደት ውስጥ መቼም process ም ስለሆነ ከእንትና ጋር እንዴት ዋልኩኝ፣ አነጋገሬ እንዴት ነበር ምናምን ማለቱ ጥሩ ነው። አሁን በጣም ደስ የምትለኝ ቃል አለች፣ የጠቢብ ዓይኖች በራሱ ላይ ናቸው። በጣም ደስ ትለኛለች። እና ምንስ አይነት ጥበቦች ሌሎች አሉ? ከመጽሐፍ ቅዱስም ደግሞ አንተ ይሰራል ብለህ አሁን 40 ዓመት እንዲህ መጓዝ ቀላል አይደለም። እውነት ነው፣ በእግዚአብሔር ጸጋ ነው። እና የሰውየውም ግን መዋጮ አለ ብዬ አስባለሁ። የሰውየው ድርሻ ምን ነገሮች ገቡህ በእነኚህ እድሜዎች በዚህ አገልግሎት ውስጥ? ቆሞ ማገልገል እኮ ቀላል አይደለም ማለት እና እንደው የእውነት seriously ም ስናወራ ማለት ነው። እና ምን ተረዳህ በዚህ ውስጥ? ምን አይነት ሌሎች እይታዎች ወይም perspectives አሉ ብለህ ታስባለህ የሚያግዙ?
ይኸውልህ እንግዲህ እኔ መቼም እርግጥ ጥያቄው በብዙ መንገድ ማሰብ ይቻል ይሆናል። እኔ ግን የማየው ምን መሰለህ፣ እውነት ለመናገር ስለ ዘመን፣ ስለ አካሄድ፣ ስለ ኑሮ ማሰብ በጣም ተገቢ ነገር ነው። እግዚአብሔርም ሲፈጥረን እኛን አሳቢ ፍጥረት አድርጎናል። አንድም የሚለየን እሱ ነው። በእውነት በአርአያ ሥላሴ ተፈጠርን ማለት ለማሰብ ለማስተዋል የሚያስችል ልቡና አገኘን ማለትም ነው። እንደሱም ደግሞ የኃላፊነትም ስሜት የኃላፊነትም አደራ ተቀበልንም ማለት ነው በሌላ አነጋገር። እና እኔ ሰው ሊያስብ የሚችል ፍጡር ነው። ማሰብን በጣም ማበረታታት ያስፈልጋል ብዬ እላለሁኝ። እኔ ደመነፍሳዊ ፍጥረት ብቻ አይደለንም። ልክ ነው፣ በደመነፍስ የምናደርገው ብዙ ነው እንደ ማንኛውም እንስሳ፣ ግን ከዚያ በላይ ነን። እና እኔ ማሰብን ማበረታታት ያስፈልጋል እላለሁ። መንፈሳዊነት ከእሳቦት ጋር ጠብ አለው ብዬ እኔ አላምንም። እንዲያውም በጣም ስልታዊ በሆነ መንገድ የሚጠቅም ነገር ለማሰብ ይረዳኛል ብዬ ነው የማስበው። እና እንግዲህ እዚህ ውስጥ ምንድን ነው አንድ የማየው ነገር፣ ስለ ሕይወት፣ ስለ ዘመን ሳስብ ዓላማ በጣም ማዕከላዊ ነው ብዬ ነው የማስበው። ከዓላማ አንጻር ማሰብ ጥሩ ነው። አሁን ምንድን ነው እሱ ከዘመን ቁጥር ጋር ከማሰብ ይልቅ ከቅድም እንዳልኩት ጅረት ነው አላልኩም? ዘመን ጊዜ ጅረት ነው።
አዎ፣ እውነት ነው።
ስለ ጅረቱ ከመጨነቅ ይልቅ፣ ስለ እድሜ ቁጥር ከመጨነቅ ይልቅ ስለ ዓላማ መጨነቅ ይበልጣል ባይ ነኝ እኔ። እሱን ነው አንድ
Exactly። አዎ፣ በጣም።
ዓላማ መፈጸሚያ ነው ጊዜ እንጂ ለጊዜ እኔ ገባሪ አይደለሁም። አዲስ ዓመት መጣ፣ ስለዚህ ምን አዲስ ነገር ልስራ ብዬ አይደለም መነሳት ያለብኝ። የህይወቴ ዓላማ ምንድን ነው ብዬ ነው መጀመሪያ ያለብኝ። ይሄ ዘመን ይጠቅመኝ ከሆነ አስገብረዋለሁ በዚያ ዓላማ ስር።
ለዓላማህ እንዲገብር ታደርገዋለህ።
በቃ እንደሱ ነው የማደርገው። እና እንትኑ መሳት የለበትም ቦታውን። እኛ እንደ ጌታ ልጆች፣ እንደ ክርስቲያኖች ይህን ያህል የዓላማ ሽሚያ አለብን ብዬ እኔ አላስብም። በጣም የተነጣጠረ ዓላማ ተሰጥቶናል ለምን እንደምንኖር። ሐዋርያው ጳውሎስ የጻፈው በጣም ሁልጊዜ የምናገረው ነው። በጣም በጣም ግልጽ ነው። እሱ እዚያ ላይ ምን ይላል ሲናገር፣ ቆሮንቶስ ላይ ሲናገር አንድ በጣም የሚገርም ነገር አለ። ቆሮንቶስ ምዕራፍ 5 ላይ፣ ሁለተኛ ቆሮንቶስ እንዲህ ይላል፣ እብዶች ብንሆን ይላል ለእግዚአብሔር ነው፣ ባለአእምሮች ብንሆን ለእናንተ ነው ይላል። ማለት እንደ እብድ ያደረገው አንዳንድ ሁኔታ አለ መሰለኝ ሰዎች እንደ እብድ የገመቱት፣ ለእግዚአብሔር ነው ግን ለእናንተም ነው ለጥቅም ይልና የክርስቶስ ፍቅር ግድ ይለናልና ይላል። እንደዚህ የሚገፋን ነገር motivating force የክርስቶስ ፍቅር ነው ካለ በኋላ እሱን ሲገልጽ ምን ይላል? አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ፣ በሕይወትም ያሉት ወደፊት ለራሳቸው እንዳይኖሩ ለሞተላቸውና ለተነሳላቸው ለእርሱ እንዲኖሩ እርሱ ስለ ሁሉ ሞተ ይላል። ባጭር ቃል እኔ እንደ ክርስቲያን ማኒፌስቶ ነው የምወስደው። ይሄንን ስብስብ አድርጎ የመኖር ዓላማችን አንድ ብቻ ነው ይላል። የሞተልንና የተነሳልን አለ ለእሱ ነው የምንኖረው፣ አለቀ ብሎ ይደመድማል። ይሄ በጣም እንግዲህ እንደ እኔ እንዴት ነው የምቆጥረው ይሄንን እንደ master plan፣ እንደ አብይ ዓላማ፣ የህይወት አብይ ዓላማ የማንኛውም ክርስቲያን አብይ ዓላማ ይሄ ነው። ሌሎቹን እንደ ንዑሳን ዓላማዎች ነው የምወስደው።
የምድሩም ቢሆን ሌሎች goals ምናምን አገልግሎት
ሌሎች ማንኛውም አገልግሎትህም ቢሆን እውነት ለመናገር አሁን እንደዚህ ከዚህ ቀጥዬ እንደዚህ አይነት ቦታ ሄጄ አገለግላለሁ፣ ከዚህ በኋላ ደግሞ ይህንን አደርጋለሁ፣ እንትና እንረዳለሁ፣ እንትን እማራለሁ፣ ጤናዬን እንደዚህ እጠብቃለሁ፣ ንግዴን እንደዚህ ያሻሽላለሁ የሚሉ ንዑሳን የሆኑ ዓላማዎች አሉ። ጥሩ ናቸው ማቀዳችን። ግን የሚገርምህ በዛ master plan ስር መሆን አለበት። እሱ ነው ፊታችን ገዝፎ መምጣት ያለበት ባይ ነኝ እኔ። ልክ አሁን በከተማ አሁን እንኳን እንዴት እንደሆነ አላውቅም። ይሄ ከተማ ብዙ ጥያቄ ሊነሳብን ይችላል።
አዎ
ምን ማለት ነው? Master plan አለው ይባላል አይደል? ሰው ቤት እሰራለሁ ሲል፣ ቤት እገዛለሁ ሲል ለመሆኑ ዋናውን እቅድ አይተኸዋል ወይ? ሄደህ አጣርተሃል ወይ? ማዘጋጃ ቤት ይባላል።
Exactly ይባላል።
አዎ፣ አለዚያ ይፈርሳላ ወይ መንገድ ይወጣበታል።
አዎ ኪሳራ ነው ለሱ
ኪሳራ ነው የሚሆነው። ስለዚህ ይሄድና እሱ በጣም የረቀቀ እቅድ ሊኖረው ይችላል የራሱን ቤት ለመስራት፣ ማንም አይቃወመውም። ግን ይሰምራል ወይ ከዋናው እቅድ ጋር?
ከ master plan ኡ ጋር።
አዎ፣ እሱን አስማምቶ ነው መቀጠል ያለበት። ስለዚህ እኔ ስናስብ ለዘመን ብዬ አይደለም የምኖረው። አዲስ ዘመን ስለተቀየረ፣ አዲስ ዓመት ስለተቀየረ ብዬ ምንም ክንፍ አላወጣም። ዓላማዬን ግን ለመፈጸም እንደ መሳሪያ ያገለግለኛል ወይ ይሄ ዘመን? ስለዚህ እንዴት ባለ መንገድ ይህን የተሸነሸነ የዘመን አከፋፈል ልጠቀምበት? ስራዬ 5 ዓመት ይፈጅ እንደሆነ አምስቱን ዓመት እንዴት አድርጌ በስርዓት ልከፋፍለው፣ ለዓላማዬ ወይም ግቡን ለመምታት እንዲያስችለኝ እንዴት ላድርግ የሚለው አንዱ ዋና የመጽሐፍ ቅዱስ ጥበብ እሱ ይመስለኛል ሳየው። አብዛኛው ሰው የሚገርምህ
በጣም
ህይወቱ ዓላማ መር ነው ለማለት እጠራጠራለሁ። በተለይ በእኛ ሀገር ሁኔታ የዕለት የዕለቱ ኑሮ በጣም ስለሚያደክመን ይመስለኛል። በሰው ልፈርድ አልወድም። ዛሬ በልቼ ማደሬ ብቻውን ግዙፍ ዓላማ እየሆነ ስለሚያስቸግረኝ እሱ ላይ ነው focus ኤ ደግሜ ደግሜ።
በጣም
ስለዚህ ዛሬ የበላሁ እንደሆነ ደግሞ ለሚቀጥሉት ደግሞ 3 ሳምንታት ደግሞ መብላት መቻል አለብኝ። ለሱም አስባለሁ እና ዓላማ የምለው ነገር ምንድነው እሱ እየሟሸሸ እየሟሸሸ እዚህ ውስጥ ይገባል። እሱ ይመስለኛል። ግን ህይወት እግዚአብሔር የሰጠን በጣም ከፍ ላለ ዓላማ እንደሆነ ተገንዝበን እነዚህን አጫፋሪዎች ብቻ ብናረጋቸው ይሻላል። እረፍትም ትርጉምም የሚገኝ እንደሱ ነው። አለበለዚያ ምን ይሆን መሰለ፣ ግቤ ለምሳሌ እንጀራ በልቶ ማደር ከሆነ በልቼው ስጨርስ እፈዛለሁ ማለት በቃ አጣለኋ፣ ምንም ፈቀቅ የምልበት ነገር የለኝም።
አዎ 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 አይልም።
አሁንና በቃ ይኸው ነው፣ በቃ ይኸው ነው እላለሁና እንደሱ ካለ ከንቱነት እንድንድን የዓላማ ትኩረት ይበልጣል ለማለት ነው።
በጣም ያሳዝናል። በጣም
ይሄ ነው አንዱ የሚታየኝ ነገር። ሌላው ደግሞ አንድ ማየት ያለብን ነገር እሱን እንዲሁ ከዚሁ ጋር አያይዤ ባነሳው ጥሩ ነው።
please
ትናንትና ከልጄ ጋር ሳወራ ነበር። የሚገርምህ በዚሁ ይህን ጉዳይ አንስቼ ከአንተ ጋር ውይይት እንደሚኖረኝ አንስቼ እና እሷ ምን አለችኝ?
እሺ፣ ይሄንን ሀሳብ አዎ
ስማ እኛ እኮ ይሄ አሁን በተለይ በአዲስ ዓመት ይሄን አደርጋለሁ፣ በሚቀጥለው ዓመት ደግሞ ይሄን አደርጋለሁ የሚለው ነገር ጥሩ ሆኖ እያለ ግን በሚያስገርም ሁኔታ perspective ኣችን የግል ነው አለች። የምናስበው ከኛ አንጻር እኔ ምን አደርጋለሁ፣ ለእኔ ምን ይሆንልኛል ነው የምንለው ያለ as if የአጽናፈ ዓለሙ ገዢዎች እኛ እንደሆንን ያህል በጣም የታጠርንን እንደዚህ እና ከዚህ አጥር ውስጥ መውጣት የለብንም ወይ?
ኦ
እኔ የእሱ ዕቃ አይደለሁም ወይ? እቅዴ የእኔ ብቻ ነው ወይ? የእሱ ቅድም ያልኩት የእሱ አብይ እቅድ አለ፣ የእሱ ስዕል፣ አዎ፣ እዚያ ውስጥ አይደለሁም ወይ እኔ የምገባው?
የእሱ ስዕል አለ ትልቁ። አዎ
ከዛ አንጻር ለምን አላየውም አለች። በኋላ አዎ እውነት ነው አልኩት፣ እውነት ነው አልኩት እና በጣም አስገረመኝ።
በጣም የሚገርም እይታ ነው። በስመ አብ።
ይኸውልህ አሁን መድኃኒታችን ኢየሱስ ክርስቶስ ለምሳሌ በጣም የሚገርመው ዮሐንስ ወንጌል 17 ላይ ጸሎቱን ልብ ብለው እንደሆነ ምን ይላል? አባት ሆይ በምድር ላይ የሰጠኸኝን ስራ ፈጽሜ አከበርኩ የሚለው ቋንቋ as if እሱ ምንም እቅድ እንዳልነበረው ከላይ የመጣ ተልእኮ እሱን ለመፈጸም እንደመጣ እና አሁን እድሜው እያለቀ ነው። ረዥም እድሜ አልነበረም እንደምታውቀው፣ ግን የሚለካው እድሜውን ከተሰጠው ተልእኮ አንጻር ከአባቱ ፈቃድ አንጻር ነበር እና እንደሱ ብናስብሳ ሁሉ ነገር የኛ እንደሆነ እየቆጠርን የምንሟሟትበት ምክንያቱ ምንድን ነው የሚል ጥያቄ ነው እንደው እንዳነሳ የሚያደርገኝና እሱንም ማሰብ ጥሩ ነው።
የሚገርም ነው።
ከዚያ ረጋ ብዬ ዘመኑም ያንተ ነው፣ ስራውም ያንተ ነው፣ የምትፈልገውን እንዳረግ እዚያ የምትፈልገው ቦታ ላይ እንድታረገኝ ነው የምፈልገው፣ ምን ላድርግ ጌታ ሆይ ወደሚል ትህትና ይስበናል ብዬ አስባለሁኝ ልልህ ነው።
ስለዚህ ጉዟችንንም ለማስመር በጣም ጥሩ ነገር፣ እንዴት የሚገርም ነገር ነው። ለማስመር ምሪቱንም ከእግዚአብሔር መቀበሉ በጣም sound ነው ማለት ነው።
በጣም አስፈላጊ፣ በጣም አስፈላጊ። ብዙ ሰው ይገርምሃል፣ እቅዶቻችንም አንድም የሚከሽፉት እኮ ይኸውልህ ምኞቶች ናቸው። የሚበዛውን ምኞቶች ናቸው። ከእቅድም ይልቅ ብዙ ምኞቶች ናቸው ወይም ፍላጎቶች ናቸው። ፍላጎትን ማጥፋት ተገቢ ነው ብዬ አልልም። መነሻችን ነው እሱ። ይሄን እፈልጋለሁ፣ ይሄን እንዲሆን እፈልጋለሁ ማለት ያችን ፍላጎት ግን ከዘላለማዊ አንጻር ማየት በጣም ጥሩ ነው ባይ ነኝ።
እንዴ በጣም ወይም መቃኘት
መቃኘት ጥሩ ግን ሌላ እንዲሁ አንተ አሁን አስታወስከኝ አንድ ነገር፣ እሱን ማንሳት ጥሩ ነው እላለሁ።
please።
ትናንትና ከልጄ ጋር ስነጋገር አሁንም እሷ በአንድ ወገን አማካሪም ናት እና ምን ተባባልን?
በጣም ነው ደስ የምትገርም ነች።
ሁለት ተቃራኒ ነገሮች አሉ። ሁለቱ ተቃራኒ ነገሮች ምን መሰለህ? ቁርጥ ያለ መስመር ያለው እቅድ ማውጣት ወይም ነገሩን ለፈጣሪ ትቶ እኔ ምን አገባኝ ብሎ ማለት፣ በሁለት መካከል እንዋልላለን። በተለይ የእምነት ሰዎች ለምን መሰለህ? ያዕቆብ ላይ እንደዚህ የሚል ቃል አለ፣ አንተ የምታውቀው ነው። ነገ ተነስተን እንዲህ እናደርጋለን፣ እነግዳለን፣ እናተርፋለን የምትሉ እናንተ ሰዎች ህይወታችሁ ምንድን ነው? አሁን ታይቶ የሚጠፋ እንፋሎት አይደለምን? ይላል። ይችን ብቻ ከወሰድካት ወደ ምን ያመጣሃል? እንግዲያው እቅድ ማለት ከንቱ ከንቱ ድካም ነው። ዝም ብሎ ልፋት ብቻ ነው።
ቁንጽል ከሆነ
ዝም ብሎ በቃ ይሄን ማውጣት ማውረድ እንዲሁ ማስጨነቅ ነው ራስን። እኔ እንፋሎት ነኝ፣ አንድ ጊዜ የምበን እንፋሎት ነኝ። ስለዚህ ነገሬን ሁሉ ትቼ ጉዞዬን ዝም ብዬ ልቀጥል።
fast reading ነው።
አዎ እግሬ እንደነዳኝ ልሂድ፣ አዎ እንጂ ነገ እነግዳለሁ፣ አተርፋለሁ፣ እዚህ ቦታ እሄዳለሁ፣ ምን ዋጋ አለው ትላለህ።
አዎ
በሌላ ወገን ግን ደግሞ መጽሐፍ ቅዱስ ሌላ ደግሞ እይታ ይሰጥሃል። እግዚአብሔር ራሱ ያቅዳላ።
አዎ፣ በስመ አብ ያውቃል።
ስለ እናንተ የማስባትን ሐሳብ እኔ ያውቃለሁ ማለት እኮ እቅድ ነው።
Exactly.
ፍጻሜና ተስፋ ሰጣችሁ ዘንድ። ይሄ በጣም የተነጣጠረ እቅድ ነው። ከዘላለም ዘመናት ጀምሮ ስለኛ ያሰበውን እንደፈጸመ አሁን ኤፌሶን ላይ ይናገራል አይደል? አስቀድሞ ያወቃቸው እነሱን ደግሞ ጠራቸው። እቅድ አለ፣ ተመልካችነት አለ። የእግዚአብሔር ባህሪ ነው። እና ምንድን ነው የሚያሳየን? በሁለቱ መካከል I think ወደ ሚዛን መምጣት እንዳለብን ነው የማየው። እና ትናንትና ልብያችን ጥቅስ ስመለከታት ምን ይላል? ነገ እንዲህ እናደርጋለን፣ እነግዳለን፣ እናተርፋለን፣ እዚህ እንወጣለን፣ እዛ እንገባለን፣ እንደኔ ደግሞ ክብደት ቀንሳለሁ
አዎ
ወይም ደግሞ እንዳንተ ፕሮግራሜን ሁለቴ እጥፍ አደርገዋለሁ ወይም የምትለውን ነገር ሁሉ እናቅዳለን። ተማሪዎች ያቅዳሉ፣ ሰራተኞች ያቅዳሉ፣ የቤት እመቤቶች ያቅዳሉ፣ መሪዎች ያቅዳሉ። ጥሩ ነው እቅዶች። የቤተ ክርስቲያንም እቅድ አለ፣ የዓመቱ እቅድ። እና እንዴት እንዲህ ትላላችሁ? ታይታችሁ የምትጠፉ እንፋሎት ናችሁ አለን። ልክ ነው፣ እሱን እንቀበልና ግን የሚቀጥለውን አይተህ እንደሆነ ነገር ግን እንዲህ በሉ ይላል ደግሞ ጌታ ቢፈቅድ ይህን እናደርጋለን በሉ ይላል።
ብንኖር የሚገርም ነው።
አየህልኝ፣ አልተወውም ስራውን እቅዱንም አልተወውም እኮ ግን ማዕከላዊ የምታደርጉት ነገር ምን እንደሆነ ለዩ ነው። እናንተ በጉልበታችሁ ሁሉ ነገር እንደማታደርጉ ወቁት ነው። ይሄንንም ዘላለማዊ perspective እዩት ነው። የህይወትንም ትንሽነት እጥረትም ተመልከቱት ነው። ቢፈቅድ ጌታ ማለት ቅድም ያልኩ master plan በዚያ ውስጥ ከሰመረልኝ ይሄን አደርጋለሁ፣ ወደዚህ ይሄዳለሁ በሉ የሚል ሐሳብ ነው ያለው።
አዎ
ስለዚህ እናቅዳለን፣ ግን እቅዳችንን በትልቁ እቅድ ስር እናሳርፈዋለን ማለት ነው። አንድ ሌላ ጥቅስ ነበር እባክህ መጽሐፈ ምሳሌ ላይ፣ እዚያ ላይ ደግሞ ምን ይላል? በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን ትጸናለች ይላል። ይሄ ሚዛን ይሰጣል። እኔ እንደማየው አታስብ የሚል አይደለም። ድፍን አድርገህ ምንም አታስብ የሚል አይደለም።
እንዲያው ይሄ ወደ መጽሐፍ ቅዱስ መሄድም እንኳን አያስፈልግም አታስብ የሚለውን ለመቃወም። እንዲህ አይነት ድቡልቡል አካል አናቴ ላይ ያስቀመጠ፣ አንገቴ ላይ ያስቀመጠ አምላክ ደግሞ ከፍተህ ስታየው ይሄ የሰው አእምሮ እንዴት አይነት ውስብስብ ስራ ነው።
የሚገርም እኮ ነው።
በጣም በጣም በሚያስገርም ሁኔታ የተዋቀረ የሰው አእምሮ በከንቱ ክሮቹ ተጠላልፈዋል ብዬ አላስብም። እንዲያስብ እንዲመረምር የተቀመጠ አካል ነው ብዬ ነው የምለው እና እንደሱ አካል ከተሰጠን ቦዘን መቀመጥ የለበትም። በደንብ መስራት አለበት ብዬ አምናለሁ።
አይገርምህም?
ግን central የምናደርገውን ነገር ነው መለየት ያለብን። በምን እይታ ልየው የሚለው ነው ወሳኝ ማለት ነው።
ወሳኝ።
አዎ።
እያያችሁ የምትገኙት ደመራ ሾውን ነው። በኤልሻዳይ ቴሌቪዥን ኔትወርክ የአዲስ ዓመት ስንቆች በሚል ጭብጥ ከጋሽ ንጉሴ ቡልቻ ጋር ያደረግነው ቆይታ አላበቃም። ካፍታ ቆይታ በኋላ ተመልሰን እንመጣለን። ደመራችንን እንለኩስ፣ በያለንበት እናብራ። ተመልሰን መጥተናል። የአዲስ ዓመት ስንቆች በሚል መሪ ሀሳብ ይህንን ነገር እያወራን ነው ከጋሽ ንጉሴ ጋር። እንግዲህ አሁን ደግሞ እነኚህን ሀሳቦች ካነሳን ዘንዳ ምን አይነት መሳሪያዎች እንጠቀም፣ ምን አይነት tool ኦች እንጠቀም የሚለውን ደግሞ ሀሳብ ወደ ጋሽ ንጉሴ እመራለሁና እንግዲህ መቼም በሩን ገርበብ አድርገናልና በደንብ እንድንከፍተው ምን አይነት መሳሪያዎችስ እንጠቀም?
ልክ ነው።
አንዳንድ ጊዜ ቅድምም እንዳልነው
ዘመንን ፍሰት አዎ
የዘመንን ፍሰት ጋር እንትን አቅም የሚሆነን it's all about አቅም እኮ አይደል?
ልክ ነው፣
Potential ኣችንን ማሳደግ ነው።
ልክ ነው።
የመታዘዝ potential አቅማችን ከፍ ሲል ነውና እንዴት ነው ድላችንን መቅዳት የምንችለው ብዬ አስባለሁ።
አዎ
እስቲ ወደዚህ ሂድበት እስቲ።
ልክ ነው። በነገራችን ላይ ሁላችንም የምናውቀው አንድ በጣም የታወቀ ጥቅስ አለ።
እሺ።
በጣም ጥሩ ነው እሱ። በተለይ ከዚህ ውይይት ጋራ አብሮ ይሄዳል ብዬ እላለሁ።
አዎ
ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይለናል እና በጣም ግልጽ በሆነ መንገድ የጌታ ቃል የሚያሳስበን ዘመን መዋጀት እንዳለበት ነው የሚያሳየን።
አዎ
አዲስ ዓመት 2012 ዓ.ም. መዋጀት አለበት። ምን ማለት ነው? መዋጀት የሚለው ቃል የታወቀ ነው። መግዛት ነው፣ ማስገበር ነው፣ በቁጥጥር ስር ማዋል ነው፣ ለጥቅም ማዋል ነው። ይሄን ሐሳብ ነው የሚሸከመው።
exact
ዋጀ የሚለው የገበያ ቋንቋ ነው። ሄዶ ገዛ፣ የራሱ አደረገ፣ ንብረቱ አደረገ፣ እንዳሻው እንዲያከናውንበት ንብረቱ አደረገው ነው concept ኡ። እንደሱ ከሆነ እንግዲያው ዘመን እኔ ሁልጊዜ የማየው ቅድምም እንዳልኩ እንደ ጅረት ነው፣ እንደ ወንዝ ነው፣ እንደሚፈስ ነው። ይንፎለፎላል፣ ማንንም አይጠብቅም። ውስጡ የያዘው ብዙ ነገር ነው። እንግዲህ አንዳንድ ጊዜ ከየሰፈሩ የሚለቅመውም ብዙ ግሳንግስ አለ፣ ይዞ ዝም ብሎ ይሄዳል።
አዎ አዎ ይመጣል። አዎ ልክ ነህ።
አዎ እንግዲህ የታሪክ ፍሰትን አብሮ ማየት ይቻላል። ዝም ብሎ ምንድን ነው የሚለን ግን መጽሐፍ ስል ዋጁት ነው የሚለው። ይሄ ጉልበታም ወንዝ፣ ይሄ ዝም ብሎ የሚንፎለፎል ወንዝ፣ ይሄ ማንንም ሳይጠብቅ የሚፈስ ጅረት ለጥቅም እንዲውል አድርጉት። እኔ ምን አስባለሁ፣ ጅረቱን ጥለፉት ማለቱ ይመስለኛል። እኔ ውሃ ነው፣ ብዙ ውሃ ተሸክሟል፣ ሀብት ተሸክሟል፣ ብዙ ጉዳጉድ ተሸክሟል። እናንተ ጥለፉት፣ ዝም ብላችሁ አትዩት፣ ፈዛችሁ አትዩት ማለት ይመስለኛል። በቃ ሲያልፍ ውይ 2012 ደግሞ አለፈ፣ ደግሞ 13 ሊመጣ እሱም አለፈ እያልን የአዝማሪና የውሃ ሙላት ብለው ከበደ ሚካኤል የጻፉት ነገር አለ።
አዎ ተረቷ፣ አዎ ተረቷ በጣም አዎ እያለ እየደረደረ
ቆሞ ቆሞ መሲንቆን ያው እየደረደረ የሚታዘብ እንደሱ አትታዘቡት ዘመንን ነው። ዘመን ታዛቢዎች ሁኑ አላለንም። ዘመን ዋጂዎች ሁኑ የሚል ነው ሐሳቡ። ስለዚህ ዘመኑን ውይ እንዴት አይነት ክፉ ዘመን ነው፣ እንዴት አይነት አሰቃቂ ዘመን ነው እያልን እንድናልፈው አይደለም መጽሐፍ የሚመክረን ማለት ነው። ጥለፉት ነው የሚለው። ቤታችሁን ሲያፈርስ አትዩት ዝም ብላችሁ ማለት ነው። ጎርፍ ነው መጥቶ በቃ ዝም ብሎ ክምብል እያደረገ ሲወስድ ዕቃችሁን ውይ ደግሞ ምን አመጣ እንዲህ አይነት ነገር ደግሞ እያላችሁ አትዩት።
exactly
ይልቅ እናንተ ተጠቀሙበት፣ ቅደሙት እና ቦይ ቅደዱለት፣ ቲማቲም ትከሉበት፣ ጎመን ትከሉበት፣ አንድ ነገር አድርጉበት ነው። ስለዚህ የዘመን መዋጀት አስተሳሰብ በጣም ዋና ነው ብዬ እላለሁ እኔ። አዲስ ኪዳናዊ መርህ ነው። እና ቅድም እንዳልከው ታዲያ እንዴት እንዋጀው፣ እንዴት ባለ መንገድ እናስገብረው፣ ጥቅም ላይ እንዴት እናውለው የሚለው ሁላችንም በደንብ ማሰብ ያለብን ነው። እኔ አንዱ ይኸውልህ አቅጣጫዎቹን ወስዶ መለካት መስፈር ያስፈልጋል ባይ ነኝ። እኔ አንዱ መንገድ እሱ ነው። ዘመኔ በከንቱ አለፈ ወይስ በጥቅም አለፈ ብለን ማየት ልዩ ልዩ አቅጣጫዎች አሉ፣ መለኪያዎች። እንዲሁ ለምሳሌ ለመጥቀስ ነው። ለምሳሌ የራሴ ህይወት፣ የግል ህይወቴ እንዴት ነው? ባለፉት ዘመናት እንዴት ሆነ? እድገት አሳያለሁ ወይ? ህይወቴ በሁሉ አቅጣጫ እያደገ ነው ወይ? ለምሳሌ ከእግዚአብሔር ጋር ባለኝ እያደገ ነው ወይ? እየለመለመ ነው ወይስ እየኮሰመነ ነው ህይወቴ? የአገልግሎቴ አካሄድሳ እየጎመራ ባለፍሬ እየሆነ ነው ወይስ እየሟሸሸ ነው የሚሄደው? ያለ መለኪያዎች ማበጀት ጥሩ ነው። ከሰው ጋር ያለኝ ግንኙነት ለምሳሌ እንዴት ነው? ጎረቤቶቼን ከበፊት ይልቅ አሁን የበለጠ ቀርባለሁ፣ የበለጠ ወዳለሁ፣ የበለጠ አንጻለሁ፣ እጠቅማለሁ ወይስ እየሸሸው እየሸሸው እየተደበቅኩ ነው? አጥሬ እየወፈረ ነው ወይስ እየላላ ነው? መፈተሻዎች ያስፈልጋሉ ባይ ነኝ።
መለኪያዎች።
ከፍጥረት ዓለሙ ጋር እንዴት ነኝ? ከዚህ እግዚአብሔር ከሰራው ፍጥረት ዓለም ጋር ዝምድናዬ እንዴት ነው እያልኩ ጠይቃለሁ። መለካት ያስፈልጋል። ፍጥረትን እየተጸየፍኩት እየሸሸሁት ነው ወይ እየተጣላሁት ነው የሚሄደው ወይስ እግዚአብሔር የፈጠረውን ፍጥረት እያከበርኩ እየጠቀምኩ እያለማሁ ነው የሚሄደው? ያለ መለካት ያስፈልጋል። በግልም በማህበርም መለካት እንችላለን ብዬ እላለሁ። እንደ ቤተ ክርስቲያን፣ እንደ ግለሰብም፣ እንደ ማህበረሰብ ደግሞ አሁን ኢትዮጵያዊ ማህበረሰብ ምን እየሆነ ነው? ከዓመት ዓመት ምን እየሆነ ነው? እየለማ፣ እርስ በርሱ እየተዋወቀ፣ እየተገናኘ፣ እያደገ፣ ሰላሙን እያሰፋ ነው የሚሄደው?
መስተጋብሩ ራሱ
እየተነቋቆረ ከበፊት ይልቅ ቅድም እንዳልኩት አጥሮቹን ወፍራም እያደረገ፣ እያጠበቀ፣ ቀስቱን እየገተረ እንዴት ነው አካሄዱ?
እያጠበቀ
እነዚህን መለኪያዎች ቁጭ አድርገን መለካት ያስፈልጋል። ግብም እናውጣ ስንል ከነዚህ መለኪያዎች አንጻር ብናወጣ ነው የሚሻለው። ዝም ብሎን ተነስተን በቃ እንደዚህ እንሰራለን የሚል ዝም ብሎ የነሲብ አካሄድ እንዳንሄድ በምን አቅጣጫ ምን ላደርግ ነው የተነሳሁት? እግዚአብሔር አካል ሰጥቶኛል። አካሌ እንዴት የበለጠ ጤናማ የበለጠ ብርቱ እንዴት ይሆናል? እግዚአብሔር አእምሮ ሰጥቶኛል። እንዴት ነው የሚለማው? የበለጠ በጎ ነገር እንዴት ነው የሚያመነጨው?
በጣም በጣም በጣም
እግዚአብሔር ግንኙነት ሰጥቶኛል። ግንኙነቴ እንዴት ነው ለጥቅም የሚውለው? አገር፣ ማህበረሰብ፣ ህዝብ ሰጥቶኛል እግዚአብሔር። ከዚህ ህዝብ ጋር እንዴት ነው ወደፊት መራመድ የምንችለው፣ ወደ በጎ ነገር መሄድ የምንችለው ብለን የመለኪያ ቦታዎች ማበጀት አንድ ነገር ነው እላለሁ። ይህን ካረግን በኋላ እኔ ምንድን ነው የማስበው?
የሚገርም ነው።
እንደ ክርስቲያን አየህ ምን ይላል መጽሐፍ? በጣም ግልጽ የሆነ ቋንቋ አለው ያልተወሳሰበ። ጻድቅ በእምነት በሕይወት ይኖራል ይላል። በእምነት ነው ኑሯችን። አሁን ስለ ነገ፣ ስለዚህ አዲስ ዓመት ስናስብ፣ ስለ ነገ ብዙ ዓመታትም ስናስብ አካሄዳችን የኛ አእምሮ ያፈለቀው ብቻ ሳይሆን እግዚአብሔር ያደርሰኛል፣ እግዚአብሔር ጉልበት ይሰጠኛል፣ ይሄ ሊሆን ይችላል የሚል ቅድም ያልከው አዋጅ የሚለው አስተሳሰብ አለ። በሱ ላይ እንግዲህ መለስ ያለ አስተሳሰብ አለኝ እኔ።
አዎ
በአንድ ወገን መናገሩ ጥሩ ነው፣ በሌላ ወገን ደግሞ መናገሩ ዝም ብሎ ይሄ ፈረንጆች wishful thinking የሚሉት አሉ።
exactly።
ዝም ብሎ አፈሳ እንዳይሆን እንዲህ ባለ አይደለ በቃ መሆን አለበት የሚል እንደሱ አይነት magic ውስጥ መግባት የለብንም።
አይ ልክ ነህ። ወይ አይሆንም። አዎ
አዎ፣ ነገር ግን የምናምነው ነገር ሕያው አምላክ ስላለ ነው።
አዎ አዎ
እውነት ለመናገር እምነት ብቻውን አንድ የሆነ ጉልበት እንደሆነ አድርገን መቁጠር የለብንም።
አይ እውነት ነው። በጣም ቤዛችን አይ ልክ ነው።
እንደሱ አይነት አስተሳሰብ ስላለ ነው። አዎ፣ እምነታችን እግዚአብሔር ላይ ነው።
እምነታችን እግዚአብሔር ላይ ነው። አዎ
እንግዲያው ጽኑ መሰረት አለው ማለት ነው።
exactly።
አምናለሁ እግዚአብሔር ይህን ዓመት እንደዚህ እንዲያደርግልኝ አምናለሁ፣ ምክንያቱም ዓላማው እንደዚህ ነው፣ ችሎታው ይሄን ያህል ነው፣ ፍቅሩ እንደዚህ ነው ብዬ ስል በሱ ላይ ነው የምመረኮዘው። እንግዲያው ለእምነቴ መሰረት ስላለው አዎ ደስ ያሰኘዋል በጣም እንጂ እኔ ብለማ ደስ ይለዋል እንጂ ለሱ ክብር ነው የሚሆነው።
ይሄም እኮ ደስ ያሰኘዋል እኮ አይደል እንዴ? አዎ እምነት ደስ ያሰኘዋል። አዎ አባት አይደል እንዴ?
አዎ አባት ነው።
አዎ
ህይወት እንዲሆንላቸው ህይወቱም የተትረፈረፈ እንዲሆን መጣው ካለ መልካም እረኛ ነው እንጂ እኔ አንድ ጥሻ ውስጥ ወድቄ እግሬ ተሰብሮ ማየት አይወድም።
እንዲበዛላቸው። አዎ በጣም በፍጹም
ምንም ግልጽ ነው። ስለዚህ በሱ ላይ ያለኝን ተአምኖ እየገለጽኩኝ እራመዳለሁ። እምነት የሚረዳኝ ለምንድን ነው? አየህ፣ መሬት ከውድቀት በኋላ አስፈሪ ቦታ ሆኗል። ያው የምታውቀው ነው። በጣም ብዙ ነገር የሚያስፈራን ነው። እንደዚህ ባይሆንስ፣ እኔ እንደዚህ አስባለሁ፣ እነሱ እንደዚህ ቢያስቡብኝስ፣ እንደዚህ ይሆናል ብዬ ጠብቃለሁ፣ ግን ባይሆንስ፣ እዘራለሁ ግን ባይበቅልስ፣ በረዶ ዋግ ቢመታውስ ምናምን ብዬ ካልኩኝ ምንም ልሰራ አልችልም። ሽባ ነው የሚያደርገኝ። ማመን ይጠቅመኛል ለመራመድ ወደፊት። እምነቴ በእኔ ላይ አይደለም፣ ልዑል አምላክ አለ፣ በጎ የሚያስብ አምላክ አለ፣ ሊረዳ የሚችል አለ ብዬ እሄዳለሁ። እና አንዱ tool፣ አንዱ ዋና መሳሪያ እምነት ነው።
ከጋሽ ንጉሴ ቡልቻ ጋር ያደረግነው ቆይታ አላበቃም። በሚቀጥለው ሳምንት ክፍል 3 ይዘንላችሁ እንቀርባለን። ደመራችንን እንለኩስ፣ በያለንበት እናብራ።